ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባይ ነኝ። አብራችሁን ቆዩ። ቅዱስ ሲኖዶስ ወደ ሀገር ቤት እንዳይገቡ በተከለከሉ ብፁዓን አበው ሊቃነ ጳጳሳት ዙሪያ ከመንግስት አካላት ጋር በመነጋገር ጉዳዩ እልባት እንዲያገኝ የሚያደርጉ ልዑካንን ሰየመ። ሰባት ብፁዓን አበው ሊቃነ ጳጳሳትን ያቀፈው የልዑካን ቡድኑ በብፁዕ ቅዱስ ፓትርያርኩ እንደሚመራም ታውቋል። መምህር ማርቆስ ተበቃ ከቅዱስ ሲኖዶስ ጽሕፈት ቤት ያገኘውን መረጃ እንደሚከተለው ያቀርበዋል።
ከግንቦት 21 ቀን 2016 ዓ.ም ጀምሮ እየተካሄደ የሚገኘው የቅዱስ ሲኖዶስ ርክበ ካህናት ምልዓተ ጉባኤ የእነ ብፁዕ አቡነ ጴጥሮስ ዶክተር ማመልከቻ በሚል በያዘው ጉዳይ ተወያይቶ ውሳኔ ሰጥቷል። በውሳኔውም የብፁዓን አባቶች ወደ አገር እንዳይገቡ መከልከል ችግር ሊፈታ የሚችለው ቤተ ክርስቲያኒቱ ከመንግስት ጋር ውይይት በማድረግና የሻከሩ ግንኙነቶችን ማረምና ማስተካከል ሲቻል በመሆኑ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሪነት ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳር ከተማ ልዩ ዞንና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በአስተባባሪነት በየደረጃው ካሉ የመንግስት አካላት ጋር በመነጋገር ጉዳዩን እልባት እንዲያገኝ እንዲደረግና የዋና ጸሐፊነቱ ስራ እንዳሁን ቀደሙ ሁሉ በምክትል ጸሐፊ በመጋቢ ብርሃናት አባ ተክለ ያሬድ ጎርጎሪዮስ እየተሰራ እንዲቆይ ይደረግ በማለት ቅዱስ ሲኖዶስ ወስኗል።
በተያያዘ ዜና ከግንቦት 21 ጀምሮ እየተካሄደ የሚገኘው የቅዱስ ሲኖዶስ ርክበ ካህናት ምልአተ ጉባኤ በርካታ አጀንዳዎች ላይ ውሳኔ ሰጠ። አሁንም መምህር ማርቆስ ተበቃ ተጨማሪ አለው።
የቅዱስ ሲኖዶስ ልዕልናና የውስጥ አንድነትን ማጠናከር በተመለከተ ቅዱስ ሲኖዶስ አጀንዳ አድርጎት ይዞት የነበረው ሌላኛው ጉዳይ ሲሆን ቤተ ክርስቲያን ጠንካራ ሆና እንድትቀጥልና ቅዱስ ሲኖዶስም ልዕልናውንና ክብሩን ባስጠበቀ መንገድ ይቀጥል ዘንድ በተጠና መልኩ ውይይት ለማድረግና የመፍትሄ ሀሳብ ላይ ለመድረስ በቋሚ ሲኖዶስ በኩል መነሻ ጥናት ተጠንቶ እንዲቀርብና የቅዱስ ሲኖዶስ አባላትም ሀሳባቸው ለቋሚ ሲኖዶስ እንዲያቀርቡ ሆኖ የመነሻ ጥናቱ ለጥቅምት የቅዱስ ሲኖዶስ ስብሰባ እንዲቀርብ ይደረግ ሲል ቅዱስ ሲኖዶስ ወስኗል። በአጀንዳነት ከተያዙት መካከል የኦሲኤን ቴሌቪዥን ጉዳይ ሲሆን በዚህም ላይ ቅዱስ ሲኖዶስ ተወያይቶ ወስኗል። በውሳኔውም ዝርዝር ጉዳዩ ተጣርቶ የመጨረሻ ውሳኔ እስከሚሰጥበት ድረስ ሚዲያውን በጊዜያዊነት የሚመራ ኃላፊ በቋሚ ሲኖዶስ ተጠንቶ እንዲመደብ፣ ከጉዳዩ አሳሳቢነት አንጻር ተገቢው ጥናት ሳይደረግ መወሰን ስለማይቻል አምስት አባላት ያሉት ኮሚቴ በመመደብ ኮሚቴዎቹም ዝርዝር ጉዳዩን አጥንተውና የሚዲያው መስራችም በምልዓተ ጉባኤው ፊት በአካል ቀርበው ንብረትነቱ የቤተ ክርስቲያኒቱ እንዲሆን በገቡት ቃል መሰረት ስመ ሀብቱ ወደ ቤተ ክርስቲያኒቱ እንዴት መዞር እንደሚችል፣ በአጠቃላይ የሚዲያውን አስተዳደር ምን መሆን እንዳለበት ከ2 ወር ባልበለጠ ጊዜ ውስጥ አጣርተው እንዲያቀርቡ፣ ኦሴን ቴሌቪዥን ለአስተዳደርና ለቁጥጥር ያመች ዘንድ አሁን ካለበት ቦታ ወጥቶ ወደ ዋናው መስሪያ ቤት ግቢ መጥቶ የመንበረ ፓትርያርክ ጠቅላይ ቤተ ክህነት በሚያዘጋጅለት ቦታ ስራውን እንዲቀጥል ይደረግ በማለት ቅዱስ ሲኖዶስ ውሳኔ አስተላልፏል። የተመሳሳይ ጾታ ጋብቻና የግብረ ሰዶማዊነትን ኃጢአት በተመለከተ አጀንዳ አድርጎ የተወያየው ቅዱስ ሲኖዶስ የቅድስት ቤተ ክርስቲያን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስኗል። የተመሳሳይ ጾታ ጋብቻና የግብረ ሰዶማዊነትን ኃጢአት በተመለከተ አጀንዳ አድርጎ የተወያየው ቅዱስ ሲኖዶስ የቅድስት ቤተ ክርስቲያን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስኗል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገዳማት አስተዳደር መምሪያ በአይነቱ ልዩ የሆነ ሀገር አቀፍ የአንድነት ገዳማት የስልጠናና የምክክር ጉባኤ ማዘጋጀቱን አስታወቀ። አሁንም ተጨማሪ አለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና ብፁዓን አበው ሊቃነ ጳጳሳት በተገኙበት ከሰኔ 4 እስከ 6 ቀን 2016 ዓ.ም ለ3 ተከታታይ ቀናት በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በሚካሄደው ስልጠና ላይ አዲስ አበባን ጨምሮ ከሁሉም አህጉረ ስብከት ገዳማት የተወጣጡ ከ200 በላይ ተሰብሳቢዎች ይሳተፉበታል ሲሉም የመምሪያው ኃላፊ ቆሞስ አባ ሀብተ ጊዮርጊስ አስራት ገልጸዋል።
ስብሰባው የምንጀምረው የዛሬ ሳምንት ማለት ማክሰኞ ነው።
ስብሰባው የሚጀመረው። ሰኔ 4፣ ሰኔ 5 እና ሰኔ 6 ነው ስብሰባውን የምናካሄደው። ግን ገዳማውያን በአጠቃላይ የሚመጡት ከክፍለ ሀገር የሚመጡትና እዚህም ያሉት ጥሪ የደረሳቸው ሰኞ ሰኔ 3 2016 ዓመተ ምህረት ሪፖርት ያደርጉልናል። ከዚያ በኋላ ስብሰባውን ማክሰኞ እና ሮብ፣ ሐሙስ አድርገን እንደ እግዚአብሔር ፈቃድ በብፁዕ ጠቅላይ ስራ አስኪያጅ የሚመራ ነው። እንዲህ እናደርጋለን ብለን እቅድና ሀሳብ አውጥተን እየተንቀሳቀስን ነው ማለት ነው። አሁን ይሄ አገር አቀፍ ነው። አዲስ አበባንም ያካትታል። የአዲስ አበባ ገዳማትን ያው ብዙ ገዳማት ባይኖሩንም ዞሮ ዞሮ ግን አባቶቻችን ገዳም ናቸው ብለው የሰየሟቸው የሰጧቸውን እነዚያን እኛ በስብሰባው እናካትታቸዋለን። አሁን ግን በመላው በአራቱም አቅጣጫ ያሉ ገዳማውያንን ነው የጠራን። ከዚያ እንደገና ደግሞ የሀገረ ስብከቱን የገዳማት ክፍል ኃላፊ ጭምር፣ ገዳማውያንን ብቻ አይደለም የጠራን፣ የገዳማትን ክፍል ጭምር ነው የጠራ ነው። ምክንያቱም ጥሪ ያስተላለፍነውና በጣም የሚያስደስተውና በጣም የሚያረካው ምንድን ነው? እስካሁን ድረስ አበምኔቶች ብቻ ነበሩ የሚጠሩ፣ እመምኔቶች ተጠርተው አያውቁም። አበምኔቶችን ብቻ ሳይሆን እመምኔቶችን የገዳም ሴቶች እናቶቻችንን ጭምር ነው በዚህ ላይ እያካተትን ያለና በአይነቱ ልዩ ነው ያልንበት ዋናው ምክንያቱ ሁለት ነገር ነው ልዩ የሚያደርገው። አንደኛ እስካሁን ድረስ ከመላው ገዳማት አልተሰበሰቡም። ሁለተኛው ከአዲስ አበባ አልተካተቱም። ሶስተኛው የእናቶችን አልተካተተም። አሁን እኛ ይህንን አካተን ነው በአጠቃላይ አካተን ጉባኤው ድምቀት እንዲኖረው መነጋገር፣ መተሳሰብ፣ የለውጥ እንዲያደርጉ የሀሳብ ለውጥ፣ የልማት ለውጥ፣ ችግሮች እነዚህን እንዲቀርፉ አንተ ገዳም ምን ሰርተሃል፣ እናንተ ገዳም ምን ተደርጓል፣ እናንተ ገዳም ምን ተሰርቷል የሚለውን ይህም ራሱ ስብሰባው ላይ የሚነሳ ነውና
የስልጠናና የምክክር መድረክ ተዘጋጅቶ በጋራ መመካከሩ ገዳማት ያላቸውን ችግሮች በቅርበት ለመረዳትና ለመፍትሄው እንደሚጠቅም ገልጸዋል።
እስካሁን ድረስ ገዳማት እንደዚህ ስብሰባ አድርገን አናውቅም። ስብሰባ ቢደረግም የተወሰኑ አባቶች፣ ውሱን አባቶች፣ ጥቂት አባቶች ተሰብስበው ነው የሚለያዩት። በአሁኑ ሰዓት ግን አንደኛ ያሰብነው ሰፊ ረጅም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ገዳማት ያለውን መከራ፣ ችግር፣ መፈናቀል፣ መራብ፣ መጠማት፣ መበሳቆል ያሉትን በአጠቃላይ እነዚህን በዚህ ቦታ እነከሌ ገዳም ተዘረፉ፣ እነከሌ ገዳም ተገደሉ እንደዚህ ከምንል በጋራ ብዙ ልውውጦችና የልምድ ልውውጦች እናደርጋለን። እንደዚህ ግን ተሰባስበን በስብሰባ ከተሰባሰብን ከተወያየን ግን የልምድ ልውውጥ እናደርጋለን። ያን የልምድ ልውውጥ ታደረግን ችግር በሚመጣበት ሰዓት ችግሩን በጋራ አብረን እንቀርፈዋለን። ይሄ ችግር ከመድረሱ በፊት ችግሩ ተሎ ችግር ውስጥ እንዳይገባ እንደዚህ ብለን እንነጋገራለን። ከዚያ ልማታቸውንም መጎብኘት አለብን። ልማታቸውንም፣ ድካማቸውንም፣ መውጣታቸውንም፣ መውረዳቸውንም ምንድን ነው እዚህ ገዳም ላይ የሚሰራ በስም ገዳም ነው እውነተኛ ገዳም ነው ወይ? እንዲሁ ዝም ብሎ ገዳም ብቻ ተብሎ የስም ገዳም ተሸክሞ ልማት የማያለማ የገዳማትን ስርዓት ጠብቆ የማይሄድ ከሆነ በእኛም እንደ ገዳማት አይ የገዳማት አይደለም፣ ስለዚህ ደብር ነው ብለንም ደብሩም የራሳችን ቢሆንም እንኳ የራሳችን ነው። እርግጥ ደብሩም ሁሉም የራሳችን ነው። ነገር ግን እንደ ኃላፊነት አብሮ ተመካክሮ ተነጋግሮ የሚመጡት ችግሮች መፍትሄ ለመስጠት ስብሰባ ያስፈልጋል ለማለት ነው።
እንግዶች ከሀገረ ስብከቱ ወደ ጠቅላይ ቤተ ክህነት የሚመጡበት ማንነትን የሚገልጽ ደብዳቤ ይዘው መምጣት እንዳለባቸውም መጋቢ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት አሳስበዋል።
የሀገረ ስብከቶች ትኩረት ሰጥተው ለዚህ ጉዳይ ጥሪያችንን ተቀብለው ደብዳቤ ልከናል። ስለዚህ ያ ደብዳቤ እዚያ የደረሳችሁ ሰዎች በምን ግዴለሽ እንዳተውት ለገዳማት ክፍሉ እንድታስተላለፉ፣ ገዳማት ክፍሉ ደግሞ የሚመለከታቸውን ይመለከተናል የሚሉትን ገዳማውያንን እናቶችንም አባቶችንም ጠርቶ ለዚያ ላቀድነው ዕለት ይዞልን እንዲመጣ ጥሪያችንን እናስተላልፋለን።
ግንቦት 28 ቀን የሚከበረው የቅዱስ አማኑኤል ዓመታዊ በዓለ ንግስ ሳህለ ሥላሴ ኢትዮጵያን ሊወሩ የመጡ አማሌቃውያንን ድል የነሳበት ዕለት በማሰብ እንደሆነ ሊቃውንተ ምሁራንን ይገልጻሉ። ዕለቱን በተመለከተ መምህርት ኑሐሚን ዋቅጅራ እንደሚከተለው ታስቃኘናለች።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ግንቦት 28 ቀን ከሚከበሩ አበይት ዓመታዊ በዓላት መካከል አንዱ የሆነው የቅዱስ አማኑኤል ዓመታዊ ክብረ በዓል ነው። የቅዱስ አማኑኤል ጽላተ ኪዳን በሚገኝባቸው ገዳማትና አድባራት የግንቦት 28 ቀን የቅዱስ አማኑኤል ዓመታዊ በዓል በድምቀት ተከብሮ ውሏል። ግንቦት 28 ቀን የቅዱስ አማኑኤል ዓመታዊ በዓል የሚከበርበት ዋናው ምክንያት ንጉሥ ሳህለ ሥላሴ አማሌቃውያን ሀገር ለመውረር በተነሱባቸው ጊዜ በጊዜው የነበሩት ነገስታት ከባዕድ አገር ጦር ሲነሳባቸው ምህላ አስይዘው ጸሎት አስደርሰው ስለነበረ የሚዘምቱት፣ ንጉሥ ሳህለ ሥላሴም ምህላ አስይዘው እኔ አሸንፌ ስመለስ የቅዱስ አማኑኤልን በዓል ግንቦት 28 ቀን ዓመታዊ በዓል ሆኖ እንዲከበር በሕገ መንግስቴ ውስጥ አስቀምጣለሁ ብለው በገቡት ቃል ኪዳን መሰረት መከበር እንደጀመረ ቀኝጌታ ቀሲስ ልሳነ ወርቅ ሰሎሞን ገልጸዋል።
የዛሬ ግንቦት 28 እንዲከበር ያለን ምንጭ ንጉሥ ሳህለ ሥላሴ አረማውያን አማሌቃውያን አገር ለመውረር ተነሱባቸው ይላል። በዛን ጊዜ የነበሩ ነገስታት ያው ምህላ ሲይዘው ጸሎት አስደርገው ነበር የሚዘምቱት። እሳቸው ምንድን ያደረጉት? ካህናቱን ሰብስበው ምህላ ሲይዘው ጸሎት አስደርገው ሲዘምቱ ምንድን ያሉት? እኔ አሸንፌ ስመለስ አገሬን ለመውረር ሕዝቤን ለመግደል የመጣውን አረማዊ ንጉሥ አሸንፌ ስመለስ ዓመታዊ በዓል ሆኖ እንዲከበር በሕገ መንግስት ውስጥ አስቀምጣለሁ ብለው ይህንን ስለት ተስለው ሄዱ። አሸንፈው መጡ። ከዛ ጊዜ ጀምሮ የግንቦት አማኑኤል ዓመታዊ በዓል ሆኖ ይከበራል።
አያይዘውም ይህ ወቅት የበዓለ 50 እንደመሆኑ መጠን በዓለ ትንሣኤውን ምክንያት በማድረግ በየዓመቱ ግንቦት 28 ቀን የቅዱስ አማኑኤል ዓመታዊ ክብረ በዓል በየገዳማትና አድባራቱ የቅዱስ አማኑኤል ጽላተ ኪዳን በሚገኝባቸው ቦታ ሁሉ በድምቀት ተከብሮ እንደሚውልም ገልጸዋል።
ሁለተኛ ደግሞ ያው ትንሣኤ ዘመን ትንሣኤ ነው። ሶስተኛው ደግሞ ያው ያለው ካቴድራሉ ህንፃው ተጠናቆ ቅዳሴ ቤተ ክርስቲያኑ ነው። አሁን ቃለ እግዚአብሔር የምንለው እኛ የትንሣኤን ነው። የዘመን ሲሆን የትንሣኤን፣ እርገት ሲሆን የእርገትን ነው። አጠር ባለ በዓሉ ይሄ ነው።
የተከበራችሁ ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ሰላም አምባ የነበርኩኝ፣ ጤና ይስጥልኝ።